የምትመለከቱት ሰይፉ በኢቢኤስ ነው። ወደ እንግዳችን አልፋለሁ። ከባርሴሎና እንደመጣ ነው እንግዳ ያደረግኩት። በባርሴሎና B1 Soccer Academy ውስጥ እየሰለጠነ ይገኛል። ወደፊት ትልቅ ተስፋ አለው። እግዚአብሔር ከረዳው አገሩንም ራሱንም ለማስጠራት ረጅሙን መንገድ ተያይዞታል። ለታዳጊው እግር ኳስ ተጫዋች ይበልጣል፣ እንዴት ነው አቀባበል? አቀባበል ይበልጣል፣ እንዴት ነው?
እግዚአብሔር ይመስገን።
የኔን ህልም አንተ ልትኖረው ነው ማለት ነው። እኔ ኳስ ተጫዋች መሆን እፈልግ ነበር። ያው አሁን ጥሩ ተመልካች ሆኛለሁ።
መልካም መልካም።
እሱም አንድ ነገር ነው አይደል?
አዎ በጣም።
ባርሴሎና ውስጥ ነው soccer academy ያለው?
አዎ፣ ባርሰሎና ከተማ ውስጥ B1 Soccer Academy ነው ያለው። እዛ ነው እየሰለጠንኩ ያለው።
ከኑ ካምፕ ስቴዲየሙ ካለበት ይርቃል?
ይርቃል። አዎ ይርቃል። ካምፑ ለ game ብቻ ነው ኑ ካምፕ ራሱ እየተለያየ ነው አካዳሚው እና B1 Soccer Academy ላይ ነው እየሰለጠንኩ ያለው።
Wow እግዚአብሔር ይቅና፣ ትልቅ ደረጃ ላይ ድረስ። መጀመሪያ በምርቃት ነው የሚጀምረው።
አሜን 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 አሜን።
አይዞ ለመሰለ ኳስ በጣም ነው የምንወደው። ኃይሌ ገብረስላሴ ሁሌ ይለዋል፣ ለዚህ ህዝብ እንደ ኳስ መውደዱ ምን አለ በተጫወትኩለት። ምክንያቱም ሯጭ ከመሆን ኳስ ተጫዋች ብሆን ወይም ደግሞ አሁን ለምሳሌ በኦሎምፒክ ከሚመጣ ሜዳሊያ ይልቅ በአፍሪካ ዋንጫ ወይ በዓለም ዋንጫ ለሚመጣ ዋንጫ የህዝቡ ልዩ ፍቅር አለው።
በትክክል።
አንተ የወላይታ ልጅ ነህ።
አዎ አዎ።
ከዛ በኋላ አዲስ አበባ መጥተህ በአካዳሚ ውስጥ እየተጫወትክ ነው ለዚህ እድል የታጨኸው?
አዎ አዎ። ወላይታ ነበርኩኝ። አድዋ አካዳሚ እየሰለጠንኩ ነበረ። ከዛ አንድ አመት አዲስ አበባ ተስፋ ብሩህ ተስፋ አካዳሚ አንድ አመት ቆየው። በዛ እድል ቪዲዮችን በመላክ ምን በማድረግ አነጋገርን፣ እነሱም ለመቀበል ready ሆኑ። ከዛ process invitation ላኩልኝና process ጀመርን። ከዛ ጨርሼ ሄድኩኝ። በእንደዛ አይነት መልክ ነው የሄድኩት ወደዛ።
ባርሴሎና አሁን B1 አካዳሚ ውስጥ ከብዙ ሀገር የመጡ ተጫዋቾች አሉ።
በትክክል። አሁን ለምሳሌ በእግር ኳስ ከፍ ካሉ ሀገሮች ከብራዚል አለ፣ ከቤልጂየም አለ፣ አርጀንቲና አለ፣ ኮትዲቯር አለ። ያው ከነሱ ጋር ነው እየሰለጠንኩ ያለሁትና ያው
ይህ ሁሉ ከዓለም ከተለያዩ አቅጣጫዎች የመጣው ታዳጊ በምን ቋንቋ ይግባባል?
በ Spanish እና በ English እና በ Spanish ነው።
አሁን Spanish እየሞከርክ ነው?
50 50 50 እችላለሁ።
አዎ፣ አትታማም በ Spanish።
50%።
እኔ የማውቀው የባርሴሎና እግር ኳስ ማሰልጠኛው ላሜሲያ፣
Yeah።
ወደ ላሜሲያ አሁን ታድጋለህ ማለት ነው ወይስ ሁለቱ አሁን ካለህበት ጋር የሚገናኝ ነገር አለው?
አሁን ላሜሲያ ትንሽ ቦታው ይለያያል አካዳሚው ስልጠናው ግን ላሜሲያ ለባርሴሎና ራሱ ለ A ራሱ ለመጫወት 100 ነው percent ኡ፣ ግን difference አለው አካዳሚው ሲሰለጠን። ላሜሲያ አሁን ካምፕ ኑ ላይ ሲኖር ላሜሲያ እዚህ ጋር B1 Soccer Academy እዚህ አካባቢ ነው፣ ግን 100 ነው። ለባርሰሎናም ብቃት መኖርን ይጠይቃል እንጂ አቅም ካለኝ ለባርሴሎና በላማሲያም ማለፍ እችላለሁ። 100 ነው።
አሁን ባለህበት አሁን ስንት ዓመትህ ነው?
አሁን 16 ዓመቴ ነው።
ጥሩ እድሜ ነው አይደለ?
አዎ በትክክል።
ለእግር ኳስ ተጫዋች ገና ጺም ሁሉ አላወጣ።
አዎ ልክ ነው።
እዛ አሁን ለምሳሌ እድሜን በተመለከተ አሁን አንተ 13 ነኝ ብትል የሚያውቁበት መንገድ አለ?
አዎ ፓስፖርቶችንና የኋላ ታሪኮችን ያያሉ በደንብ።
እሺ።
ከዛ ውድድር ምናምን ሲኖር ያው ምርመራ ታደርጋለህ። Medically የእድሜ ምርመራ ታደርጋለህ። ግን መጀመሪያ አካባቢ ስትሄድ ፓስፖርትህንና ያለውን መረጃውን ታሳያለህ። ከልጅነት ጀምሮ birth certificate medically ስታሳይ እሱን በማየት ያስተካክላሉ።
ከሜሲና ከክርስቲያኖ ሮናልዶ ማን ይመስጥሃል?
እኔ ሜሲ።
አዎ ተስፋ አለኝ። ይሄም ፕሮግራም ተተርጉሞ ይቀርብላችኋል ብለህ ፈርተህ ከሆነ ንገረኝ።
አይ no no፣ አይደለም አይደለም።
ግድ የለም።
በትክክል እኔ በህፃንነት የራሱ ወደ እግር ኳስ በጣም እንድገባ ያደረገኝ ሜሲ ነውና በጣም ራሱ ሜሲን ካየው በኋላ ነው እንደው የሆነ እንቅስቃሴ የጀመርኩ፣ training ም የሆነ ነገሮችን ማድረግ እንዳለብኝ ተረዳው። እንደው እንደዚህ ይል ነበረ ሜሲ ሁለት እግር አለው፣ እኔ ሁለት እግር አለኝ እጅ አለኝ ማለት ጀመርኩና ከዛ የተነሳ ነውና ሜሲ በጣም እወደዋለሁ፣ ይመስጠኛል።
የወላይታ እያለ ጭቃ ላይ እያንጠባጠብክ አንድ ቪዲዮ እያየው ነው እዛ ጋር።
አዎ።
አሁን ከዛች ትንሽዬ ከተማ ተነስተህ የእግር ኳስ ጣራ ወዳለበት የዓለማችን ትልቁ ከተማ ሄደሃል።
አዎ በትክክል።
ሁለቱን ያነጻጽርክ ንገረኝ እስኪ። አሁን ያደግክባት ትንሽ ከተማ አለች። እዛ ላይ ብዙ በቃ ተስፋ የሚያደርጉ ወጣቶች አሉ። አንተ ትልቅ ደረጃ ላይ ደርሰህ እነሱን ኑ የማለት ህልም አለ?
በትክክል እኔ እንደው በጣም አስባለሁ ኢትዮጵያ ራሱ ለሀገራችን ከመናገር ያለፈ የሆነ ነገር ማድረግ አድርገን ብናልፍ ብዬ አስባለሁ። እና ከመናገር ያለፈ ኢትዮጵያ ራሱ በእኛ ጊዜ የሆነ ከፍታ ትደርሳለች ብዬ አስባለሁ። በእግር ኳስ የሆነ level ከፍ ብላ ተፎካካሪ የምትሆን ሀገር ትሆናለች ብዬ አስባለሁ በእግር ኳስ። እና compare ሳደርገው፣ አው ሳነጻጽረው ያው ሁሉም ጋር ትጋት አለ፣ ግን መንገዶችን የማየትና የመድፈር ነገር የለም። እና በእኛ እድሜ ደግሞ በጣም ብዙ ልጆችም እኔን ተከትሎ ይወጣሉ ብዬ አስባለሁ። አንድ ደረጃ ከፍ እናደርጋለን እግር ኳሱን ብዬ አስባለሁ በእኛ ጊዜ እና እንደሱ አስባለሁ።
ከምንም ተነስቶ የሆነ ቦታ እንደሚደረስ ለምሳሌ ሳዲዮ ማኔን አይተዋል።
በትክክል።
ሳዲዮ ማኔ ሴኔጋል በጣም ምስኪን ልጅ፣ እንደውም አንድ ቻይናዊ ፎቶ እንዴት አንስቶ ለእናቱ ፎቶ እንደላከለት አንድ ታሪክ ሰምቼ በቃ ለካ አሁን እሱ የአፍሪካ የእግር ኳስ ንጉስ ነው ለእኔ። ታሪክ ሰርቷል።
አዎ በትክክል።
እንደሱ አይነት ታሪኮችን ስትሰማ ልብ ውስጥ ምን ያጭራል?
በጣም እምነትን ይጨምራል። ይቻላል መንፈስን ይቻላል የሚል ነገር በጣም ነው support የሚያደርገው የሚደግፈው። ማኔን ስታይ በገንዘብ እጥረት ምክንያትም በጣም ተቸግሮ ነበረ እና እንደዛ እንደዛ አይነት ነገሮችን ስታይ በጣም ነው በቃ ይቻላል የሚል መንፈስ ይገባብሃል እና እንደዛ ይሰማኛል እኔ ሳያቸው።
አንተ የኢትዮጵያዊው ማኔ የምትሆን ይመስላል ዝም ብዬ ሳስበው። ምክንያቱም በቃ ኢትዮጵያ ለምሳሌ አፍሪካ ዋንጫ ላይ አልፋ ነበረ። ጥሩ ውጤት ግን ማምጣት አልቻለችም። ቡድናችን እናየው አፍሪካ ዋንጫ ላይ ምን አይነት ድክመት አየህበት?
አዎ አይቻለሁ። ያው የረዥም ጊዜ ስራ ይፈልጋል ብዬ አስባለሁ። በጥቂት ጊዜ የሚመጣ ነገር ያለ ብዬ አላስብም እና ከህፃናቶች ጀምሮ የተደራጀ ስራ ያስፈልጋል ብዬ አስባለሁ። አሁን ስፔን ባርሰሎና ላይ ብታይ በየሳምንቱ game አለ። ከ13 ዓመት ጀምሮ class ይማራሉ፣ training ያደርጋሉ። 13 በየሳምንቱ game አለ። ሳምንታዊ እንግሊዝ ፕሪሚየር ሊግ በየሳምንቱ እንዳለ እና የተደራጀ ነገር ያስፈልጋል እና ተቀናጅቶ መስራትን እና የሆነ ጊዜ የሚፈልግ ይመስለኛል ድክመቱ እንደዛ ይመስለኛል።
ከጊዜ ከጊዜ ጋር አብሮ የሚፈታ ነው።
አዎ፣ ከጊዜ ጋር እየተሰራ
ግን ያው ታችኛው ላይ በደንብ መስራት ታዳጊዎች በጣም ህጻናቶች ላይ እኛ ላይ
አዎ እሱ አዎ ያው ከ13 ከ12
አባባልህ ግን ይሁን ግድ የለም። ይህም ፎቶ እያየው ነበረ። አሰላለፍ ላይ ያንተ ስም አለበት።
አዎ።
አሁን ባርሴሎና የሚያሳድጋቸው ህጻናቶች ናቸው እነዚህ
አዎ B1 Soccer Academy።
B1 Soccer Academy ማለት ነው።
አዎ።
ስንት ቁጥር ላይ ነው የምትጫወተው?
እኔ ሁለቱም ክንፍ ላይ እችላለሁ። ክንፍ አጥቂ ማለት ነው። Striker አልችልም፣ ግን ቀኝም ግራም እችላለሁ።
ተደርበህ ነው የምትመጣው?
አይ አጥቂ።
እሺ እንዲገባኝ በደንብ እንደ ክርስቲያኖ ሮናልዶ፣ አየህ፣
Yeah፣ እንደ ሜሲ፣ እንደ ምባፔ።
ምባፔ፣ ሜሲ መሀል ላይ አይደለም ብዙ ጊዜ
Yeah፣ ክንፍ ላይ። መሀል ላይም ይሆናል ክንፍም ይሆናል፣ ግን እንደ ሮናልዶ።
እንደ አየሩ አንተ 11 ስንት ነው የምትለብሰው ቁጥር ራሱ?
11።
11።
11 ወይ 7 እና
አሁን ብዙ ታዳጊዎች አሉ አንተ የደረስክበት አሁን እቺኑ መንገድ ለማግኘት የሚጥሩ። አንተ እንዴት ተመለመልክ? ቆይ።
እኔ በቪዲዮ ነበረ ምልመላውን ያደረኩት። ያለውን ነገር አዩ። እዛ ሂጄ አሁን 3 ሳምንት የሚሆን ምልመላ አድርጌያለሁ። በዛ 3 ሳምንት ግን ባልችል ኖሮ ወደኋላ ይመልሱኝ ነበረ። ያለውን ነገር ወደዱትና የመቅረት እድል አገኘው እዛ።
ምክንያቱም ጌጡ ተመስገን በፌስቡክ ገጹ ላይ ያንተን ፎቶ ያለህበትን ነገር አስቀምጦ እርዳታ ያስፈልገዋል አይነት ነገር ጽፎ ነበረ።
አዎ በትክክል።
አሁን ችግርህ ወይ ደግሞ አሁን ከገንዘብ ጋር በተገናኘ ያለው ነገር ተፈታልህ ወይንስ ትግል ላይ ነው ያለኸው?
በጣም በትግል ላይ ምንም አልተፈታም እና ካለው እንቅስቃሴው ጋር ሲታይ አልተፈታም እና እኔም ራሱ ብሩንም አስኬዳለሁ፣ ትምህርቱንም አስኬዳለሁ፣ ኳሱንም አስኬዳለሁ እና በጣም ከብዶኝ ነው ያለው። እና በአሁን 2 ሳምንት ወይም 4 ሳምንት ቢሆን ኤምባሲ ላይ ያላለቀ process ም አለኝ። እሱንና ብሩን ጨርሼ ልመለስ ብዬ 100% ተስማምቼ ነው የተመለስኩት። ከዛ በ4 ሳምንት ወይ በ2 ሳምንት ለመመለስ ነውና አልተፈታም፣ የብሩ ነገር በጣም አልተፈታም።
አሁን የሚያስፈልግህ ገንዘብ በዚህ አካዳሚ ውስጥ ስትሰለጥን የተወሰነው percent አካዳሚ ይሸፍናል፣ የተወሰነውን ደግሞ የሚሰለጠነው ልጅ መሸፈን አለበት።
በደንብ። አዎ ይሸፍናል።
ስለዚህ እርዳታ የምትፈልገው ከኢትዮጵያውያን የተወሰነውን ክፍል እንዲሸፍኑ ነው ማለት ነው።
አዎ በትክክል።
ስለዚህ በምንድን ነው አሁን እንዴት ነው ስፔን ያሉ ኢትዮጵያውያኖች አሉ ኳስ ላይ በጣም የሚወዱ ግድ የለም። ምክንያቱም እኔ አሁን የሳዲዮ ማኔን ታሪክ ሳይ በቃ ልክ አሁን አንተ ያለህበት አይነት ደረጃ ላይ ሆኖ አይነት ታሪክ ሰምቻለሁ። ከዛ በኋላ ግን እሱ ምናልባት በጣም ደስ ያለኝ ነገር አሁንም ቢሆን የተሰነጣጠቀ ስልክ ነው የሚይዘው። አሁንም ቢሆን ምንድነው ስትለው እኔ ፌራሪ አልነዳም፣ የግል ጀት አያስፈልገኝም፣ ከዛ ይልቅ ሀገሬ ላይ ያሉ ችግረኞችን ብረዳበት አላህም ደስ ይለዋል አይነት አስተያየት ሰጥቶ አይቻለሁ። እና አንተ ውስጥም ይመስለኛል እችን አስቸጋሪ ጊዜ ለማለፍ የኢትዮጵያውያኖች እርዳታ ያስፈልገዋል።
አዎ፣ በሚገባ ከሚባለው በላይ። ያው ሰው የተቻለውን ቢያደርግ በጣም ትንሽ ነውና ከወደፊቱ ጋር ሲታይ ደግሞ በጣም ትንሽ ብር ነውና።
ምን ያህል ነው የምትፈልገው?
አሁን በአጠቃላይ professional እስከመሆን ድረስ 35 ሺህ ዩሮ ያስፈልጋል የሚከፈል ማለት ነው። ሁሉንም ነገር አስጠብቆ ከኔ የሚጠበቀው ይከፈላል። ይሄንን ያው profession ከኔ የሚጠበቀው ብዙ ስራ ይኖራል ማለት ነው። እነሱና 35 ሺህ ጠይቀዋል እና ይሄንን መክፈል አለብኝ 35 ሺህ ዩሮ። እና በ calculation ቢታይ እስከ 70 90 ይደርሳል በአጠቃላይ ብሩ። ግን እስከ 35 ለእኔ ቀንሰውልኝ ነው እና እንደዚህ ያደረጉት እና እሱን መክፈል አለብኝ። እሱንም ለመጨረስ ብዬ ነው የተመለስኩት።
እሺ እንግዲህ የሰይፉ በኢቢኤስ ተመልካቾች በእርግጠኝነት ብዙ ጥሩ ስራዎችን በመስራት ይታወቃሉ። አፍሪ ሄርባል የዚህ የመዝናኛ ዝግጅት የክብር ስፖንሰር ነው። እንግዲህ ምርቱን በተለያዩ ቦታዎች ላይ አቅርቦ የብዙ ተጠቃሚዎችን ደስታ እያፈሰ ያለ ድርጅት ነው። ለአንተም እንግዲህ የ50 ሺህ ብር የገንዘብ ስጦታ አበርክቶልሃል። ለአፍሪ ሄርባል ቤት ነው አከበራ። ሌሎቻችሁም እንግዲህ ይህ ልጃችን ትልቅ ደረጃ እስኪደርስ የቻልነውን አለን የግድ አደል እንዴ?
አመሰግናለሁ።
ከኋላ አንተን ልክ ትልቅ ደረጃ ላይ አሁን የሆነ ደረጃ ላይ ስትደርስ እኔ ነኝ agent፣ ያው ግልጽ ነው።
በትክክል።
በእኔ በኩል ነው አይደል?
ችግር ችግር የለም።
Agent እኔን እያስፈቀዱ ነው። አሁን ሞሪኒዮ ቢደውል አላነሳም። ለምሳሌ በቃ የሱ ዘመን እያለፈ ነው። ለጋርዲዮላ ላነሳለት እችላለሁ። ጥሩ ሰውም ነው፣ ፊቱ ላይ ጥሩነት ያለው። ማን ቢያሰለጥን ትወዳለህ?
ጋርዲዮላ።
አየህ፣ ለዚህ እኮ ነው የማነሳው። የሚገርምህ ያው በትክክለኛው ኳስ ቅድም አይቻለሁ በቪዲዮ አይደለ? እስኪ በተነፈሰ ኳስ ወደዚህ ስመጣ ከልጆች ላይ እዚህ ቀምቻቸው ነው። እስኪ ትንሽ ነገር አሳየን። እስኪ ትንሽ ነገር። ስጠኝ፣ በእናትህ ስጠኝ፣ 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 አርጌ አርጌ ውይ ስጠኝ ስጠኝ፣ አቤት አርጌ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
Beauty by Jossy። ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ጸጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ጸጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።